ቢስሚላህ ራህማን ራሂም። ጥቂት ነጥቦች ጦርነቱ ጋር በተያያዘ። አንደኛ፣ ወገኔ ሆይ ሀገርህን አትልቀቅ። ባለፈው ተፈናቃዮች ላይ የደረሰውን አስታውስ። ደብረ ብርሃንና ባህር ዳር ለተፈናቃዮች ከማጎሪያ ካምፕ የማይለዩ እንደነበሩ ሲወራ ነበር። በእርግጥም ነው። ከአባይ ወንዝ እየተመለሱ እየተቀጠቀጡ የተመለሱ ስንት ስደተኞች ነበሩ። አሁን ደግሞ ነገሮች ከቀድሞ ቢብሱ እንጂ የተሻሉ አይደሉም። ፖለቲከኛውን ተወው፣ ህዝቡ ራሱ ኑሮ ስለከበደው ሊጨካከን ሊሰላች ይችላል። ሩቅ አትሂድ። ደሴ ወልዲያን፣ ወልዲያ ቆቦን ሊሰለች ይችላል። የጎደለበት ደግሞ በትንሽ በትልቁ ይከፋዋል። ስለዚህ በተለየ እፈልጋለሁ ብሎ የሚሰጋ ካልሆነ በስተቀር ጦርነቱ ቀጥታ ከሚካሄድባቸው ቀጠናዎች ለጊዜው ዞር ከማለት ውጪ ከሀገር ርቆ መሄድ ስቃዩን የከፋ ያደርገዋል። ሁለተኛ፣ ወገኔ ሆይ ንብረትህን ጠብቅ። ሩቅ ብቻ አትመልከት። እዚያው በዙሪያህ ለዘረፋ የተደራጅተው ከግለሰብ ንብረት እስከ ተቋም ሲዘርፉ የነበሩ እንደነበሩ ይታወቃል። ዛሬም ይኖራሉ። ፍሪጅና ቴሌቪዥን ሳይቀር በግመል እየጫኑ የወሰዱ የገጠር ሰዎች እንዳሉ ሰምቻለሁ። ኧረ አይተናል። መብራት የላችሁ ምን ያደርግላችኋል ሲባሉ እንሸጠዋለን ሲሉ ነበር። ስለዚህ ቅድሚያ ለሕይወትህ ጥንቃቄ ካደረግክ በኋላ በቅርብህ ሆነህ በተቻለህ መጠን ንብረትህን ተደራጅተህ ጠብቅ። ሶስተኛ፣ ወገኔ ሆይ ለፈተና ራስህን አዘጋጅ። ወደድንም ጠላንም ፈተና ላይ ነው ያለነው። መጠኑ ከህዝብ ህዝብ በእጅጉ እንደሚለያይ ግልጽ ነው። ፈተናው ምን ያህል እንደሚዘልቅም አናውቅም። የሆነች ያክል የምንዘጋጅባት ሰበብ ካለችን ባለችን መጠን ለሚመጣው ሁሉ ራሳችንን እናዘጋጅ። ምግቡ፣ ወፍጮ፣ ባንኩ፣ መብራቱ፣ ቴሌው፣ መድኃኒቱ ብዙ ነገር ይቸግራል። እስካሁንም ብዙ የተፈተነ አለ። ልዩነቱ ብዙ ባይሆን እንኳን የተዘጋጁበትና የተዘናጉበት ፈተና አንድ አይደለም። አላህ ለሁሉም ፈረጃውን ያቅርብልን። አራተኛ፣ ወገኔ ሆይ ጊዜ አይተህ አትለወጥ። ለሚያልፍ ቀን ትዝብት ላይ አትውደቅ። የትኛውም ቡድን አጠቃኝ በሚል ማማሃኛ ማንንም ብሔር ለይተህ እንዳታጠቃ። አዎ የአማራ ሕዝብ ሆይ ህወሓትን መነሻ አድርገህ ለፍቶ አዳሪ ትግሬን አታጥቃ፣ ያው ናቸው ከሚል ስሜት ወለድ ሐሳብ እና ሂሳብ ራቅ። አዎ ጠላቶችህ አጥቂዎችህ እነማን እንደሆኑ ለይ። ህወሓት እከሌን አካባቢ የተቆጣጠረው ተፈናቃይ ትግሬዎችን ተጠቅሞ ነው እየተባለ የሚናፈሰው ብታምንም ባታምንም ከንቱ ውሸት ነው። እንዲህ አይነት አሉባልታ ይዘህ ደካሞችን አትጉዳ። ትግሬው ሆይ ህወሓት ሲገባ ጠብቀህ አደባባይ ለጭፈራ አትውጣ። ጠቋሚ፣ አፋኝ፣ አሳፋኝ ለመሆን አትሞክር። ሃይማኖት ወይም ሞራል እንኳን ባይገታህ ቢያንስ ለራስህ ፍራ። ነገሮች የተቀየሩ ዕለት መግቢያ ታጣለህ። በባለፈው ግጭት አማራውም፣ ትግሬውም፣ ኦሮሞውም አፋሩም ዘንድ ብዙ ደስ የማይሉ ነገሮች ሲወሩ ነበርና አላህን ልንፈራ ይገባል። ሙስሊሞች በተለይ ከእንደዚህ አይነት ርካሽ የሆነ የመንጋ የሆነ ፍርድ ከመፍረድ ልንቆጠብ ይገባል። አምስተኛ፣ ወገኔ ሆይ ለመጣ ለሄደው አታጨብጭብ። አንድ ኃይል አንድን አካባቢ ሲቆጣጠር ሆ ብሎ መውጣት፣ ሌላው በእግሩ ሲተካ አሁንም ሆ ብሎ መነሳት፣ ይሄ ግልብነት ነው። የሀገራችን ፖለቲካ ቂመኛና ተበቃይ ፖለቲካ ነው።
እንኳን የገባበትን የሌለበትንም ጊዜ ተጠግቶ ያጠቃል። ደግሞም በጣም ተገለባባጭ ነው። እዚህ ሀገር ውስጥ ስንት አይሆንም የተባለ ነገር ሆኗል። መንግስት ትግራይን ሲቆጣጠር ህወሓት ደግሞ ያንሰራራል ብሎ የገመተ አልነበረም። ህወሓት ሰሜን ሸዋ ከደረሰ በኋላ በዚያ አሰቃቂ ሁኔታ ይመለሳል ብሎ የገመተም አልነበረም። ስለሆነም ጥንቁቅ መሆን ያስፈልጋል። በሁለቱም ዓይንህ ዛሬ ላይ ብቻ አታፍጥጥ። በአንድ ዓይንህ ነገን ተመልከት። አዎ፣ ነገን ተመልከት። ስድስተኛ፣ ወገኔ ሆይ ሕይወት አትርፍ። አጋጣሚዎችን ተጠቅመው የሚጠሉትን ለማጥቃት የማያመነቱ እርኩስ ፍጡሮች ይኖራሉና ቢቻለህ ያለ ጥፋታቸው የበደለኞች ሰለባ ሊሆኑ የሚችሉ ወገኖችን አትርፍ፣ ከጎናቸውም ቁም። ማንም ይሁን ከንጹሐን ጎን መቆም አለብህ። ማንም ይሁን በዘረኝነት ማጥ፣ በዘረኝነት ተውሳክ ተውጠህ ንጹሐን ላይ በደል ከማሳረፍ ተቆጠብ። በባለፈው ግጭት ህወሓት ሲገባ ጠብቀው ደካሞችን ያጠቁ ሰዎች አሉ። ከነሱ አንጻር ሲታይ ህወሓት በጣም የተሻለ ነበር። ውስጥህ ተደብቆ ምን እንደሰራ ታውቃለህ አንተ። ከእንደዚህ አይነት ውስጣችን ተደብቆ ከሚያጠቃን አካል ህወሓት በጣም ይሻላል። መረጃ ያለው ሰው የምለው ይገባዋል። ህወሓት ከወጣ በኋላ እንዲሁ ከየትኛውም ኃይል ጋር ምንም አይነት ንክኪ የሌላቸው ምስኪኖችም ተጎድተዋል፣ ተገድለዋልም። ከተቻለን ጊዜ አይተው ከሚያጠቁ ነውረኞች አንድ ነፍስ እንኳን ብናተርፍ ዋጋው የትና የት ነው? በቅርቡ ኦሮሚያ ውስጥ የነበረውን ግጭት የራሳቸውን ህይወት አደጋ ላይ ጥለው አማራዎችን ያተረፉ ስንት ኦሮሞዎች አሉ። ግን አላወራንላቸውም። የህዝብ መጥፎ የለም። ሁሉም ህዝብ ውስጥ መልካም አለ፣ መጥፎ አለ፣ ሁላችንም ውስጥ አለ። ስለዚህ ሁሉንም በጅምላ መጥላት አይቻልም። አማራ ውስጥ የራሳቸውን ህይወት አደጋ ላይ ጥለው ትግሬዎችን ያተረፉ ስንት አማራዎች አሉ። ግን አላወራንላቸውም። ራሳቸውን ህይወት አደጋ ላይ ጥለው አማራዎችን ያተረፉ ስንት ትግሬዎች አሉ። ግን አላወራንላቸውም። ሰው ማለት ሰው የሚሆን ነው፣ ሰው የጠፋለት ይባል የለ። እናም መጥፎና ጥሩውን እንለይ። በዘረኝነት ተውሳክ ተውጠን በጭፍን ማንንም አንጥላ። ሰባተኛ፣ ወገኔ ሆይ ወቅታዊ ግጭቶችንና ተያያዥ ጉዳዮችን ከሃይማኖት ጋር እንዳታጠላልፍ። የየትኛውም ቡድን ደጋፊ ልትሆን ትችላለህ። የኔ የምትለው ወገን ከሌሎች በተለየ እንዲተገፋ ሊሰማህ ይችላል። ግን እወቅ፣ ሌሎችም መሰል ህመም አላቸው። ቢቻል በፖለቲካው ሞራል ግብረ ገብነት ቢኖርህ እሰየው። ያለበለዚያ ግን የሃይማኖት ተቋማትም አስተማሪዎችና የደዕዋ መድረኮችም አንተ በምትፈልገው መልክና መጠን እንዲያወሩ የፖለቲካ ፍጭቶች ማራገፊያ እንዲሆኑ አትፈልግ። ማህበራዊ ሚዲያዎችም ላይ የሆነ መሬት ላይ የተንከባለለ እየተከተልክ በአክቲቪስት ቋንቋ እንዲያወሩ አጉል አትወትውት። ልትረዳ ቢያቅትህ ቢያንስ አደብ ይኑርህ። ከፖለቲከኛ ጋር የለመድከውን እሰጥ አገባ በየደረስክበት አትደንፋ። ስምንተኛ፣ የሃይማኖት አስተማሪ ሆይ ከመንጋው ተለይ። ብሔርህን ተከትለህ ቅስቀሳ ውስጥ አትግባ። ሌላው አካል ለጦር ቢንቀሳቀስ አንድ ሁለት ነገር ተመልክቶ ነው። አንተ ተጨማሪ ርቀህ የምትመለከትበት አላህን መፍራቱ ሊኖርህ ይገባል። ያለበለዚያ በምንህ ነው ከሌሎች የምትለየው? ኢንሻአላህ ነገ ሰላም ይመጣል። እሱን ታሳቢ አድርግ። መንጋው ሊያግባባህ ሊያገፋፋህ አልሆን ሲለው ሊያወግዝህ ይችላል። የፈለገውን ይበል፣ እሱ በቀደደው አትፍሰስ። የሃይማኖት አስተማሪ የሆነ ሆነው በቀጥታ የግጭት ተሳታፊ ወይም ቀስቃሽ ወይም ደጋፊ ወይም የዘር ጥላቻ ጠማቂ የሆኑ መርዘኛ ሰባኪዎች ሁሉ ብሔር ጋር አሉ። እነዚህ አካላት ነገ ችግሩ ቢያልፍ እንኳን የማያልፍ ጠባሳ እየጣሉ ነው። ጦሳቸውም ከራሳቸው አልፎ ለሕዝብ ይተርፋል። ከሃይማኖትህ ተማር፣ እስካሁን ካለፈው ተማር፣ ከሌሎች ድክመት ተማር። የትኛውንም ውሳኔ ብትመርጥ ከትችት ላታመልጥ ነገር የሰው ስሜት ተከትለህ እንዳትወስን። አላህን አስብ፣ አላህን ፍራ። በመጨረሻም አደራ የምለው እንተዛዘን፣ እንተሳሰብ፣ ዱዓ እናድርግ፣ ዱዓ እንደራረግ፣ ወደ ጌታችን እንመለስ። አላህ ከገባንበት መከራ አውጥቶ የሰላም አየር የምንተነፍስ ያደርገን። አሚን። ጸሐፊ ኡስታዝ እብን ሙነወር፣ አቅራቢ ኑረዲን እብን አልዓረቢ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።